ዮሐንስ ግን እኔ በአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትንም ሁሉ ልንፈጽም ይገባናልና እንደ አንድ ጊዜ ተው አለው። ከዚህ በኋላ ተወው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜውኑ ከውኃ ወጣ። እነሆ ሰማይም ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ተቀመጠ። እነሆ የምወደው በመሥዋዕትነት የመረጥኩት ልጄ ልዩ ነው የሚል ድምፅ ከሰማይ መጣ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የማርቆስ ወንጌል ምዕራፍ 1 ቁጥር 9። ያን ጊዜ ጌታ ኢየሱስ ከገሊላ ከናዝሬት መጣ። ዮሐንስም በዮርዳኖስ ወንዝ አጠመቀው። ከውኃው በወጣ ጊዜ አየ፣ ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ተቀመጠ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ያን ጊዜም መንፈስ ወደ ምድረ በዳ ወሰደው። ጆሮ ያለው መስማት ይስማ።
የሉቃስ ወንጌል ምዕራፍ 3 ቁጥር 21። ከዚህ ሁሉ ከተጠመቀ በኋላ ጌታ ኢየሱስ ተጠመቀ፣ ጸዲም ሰማይ ተከፈተ፣ መንፈስ ቅዱስም የርግብ መልክ ባለው አካል አምሳል በራሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ አንተን መረጥኩ የሚል ቃል መጣ። ዘቦ እዝን ሰሚዐ ለይስማዕ።
የዮሐንስ ወንጌል ምዕራፍ 4 ቁጥር 29። በማግስቱም ዮሐንስ ወደ እርሱ ሲመጣ ጌታ ኢየሱስን አይቶ እንዲህ አለ፣ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እነሆ። ከእኔ በፊት የነበረ ሰው ከእኔ በኋላ ይመጣል ብዬ ለእርሱ ነግሬያችሁ እንዲህ አለ። እርሱ ከእኔ አስቀድሞ ነበርና እኔ አላውቀውም ነበር። ነገር ግን ትንሣኤውን እያወቅሁ ተከትዬ በኋላው መጣሁ። ዮሐንስም ምስክርነቱን ተናገረ እንዲህ ብሎ፣ መንፈስ ቅዱስ ከሰማይ እንደ ርግብ ወርዶ በራሱ ላይ
ባትሪው ግን እየሞተ ነው።
አይ፣ እዚህ ነው አለ እኮ። ይኸው ነጩ።
አቤት አቤት አቤት!
በእውነት አሰራራቸው።
መግባት ጥሩ አይደለም። ሁሉም እንዲዳረስ ምዕመናን በተራ ይመጣሉ። እናንተ ቀስ ብላችሁ
መልአከ ሰላም መርጡና እና
እንሄዳለን።